ምን ነው ቢኒ? ምን ሆነሃል?
አይ ዝም ብዬ ነው። ምን ነው?
ሰሞኑ ጥሩ ስሜት ላይ አይደለህም፣ እያየሁ ነው። ምንድን ነው ያጋጠመህ ነገር አለ?
ኧረ ምንም አልሆንኩም። ድብርት ነገር ነው የሚሆነው።
ድብርትማ አይደለም፣ ይገባኛል። ግን ደግሞ እኮ ዛሬ ስራ አላገኘህም ማለት ነገ አታገኝም ማለት አይደለም። ደግሞ እኔ እየሰራው ነው። ምንም የጎደለን ነገር የለም። እግዚአብሔር ይመስገን የቤታችን ዕዳም ከፍለን ጨርሰናል። የኑሮ ትልቁ ራስ ምታት ደግሞ ቤት ነው አይደለም? እኛ ጣጣችን ጨርሰናል። እባክህ ፊትህን አትከስክስብኝ።
እሺ አትጨነቂ፣ እረጋጋ።
ጎሽ ቢኒ፣ ደግሞ እኮ በሚቀጥለው በሚደርሰኝ እቁብ የሆነ ነገር ማድረግ እንችላለን። ከፈለክ የራስህ የሆነ ቢዝነስ መጀመር ትችላለህ። በቃ እኔ ስራ ረፈድብኝ ልሂድ።
እሺ መልካም ቀን።
እንዳይደብርህ ትናንት ያመጣሁልህ መጽሐፍ አለ፣ አንብበው። በጣም ቆንጆ ነው።
እሺ።
ከፈለክም ቡና ሻይ ማለት ትችላለህ።
ችግር የለውም።
ገንዘብ አልያዝክም ይሆናል ብዬ ደግሞ መሳቢያ ውስጥ አስቀምጬልሃለሁ። እሺ አትጨነቅብኝ።
እሺ፣ መልካም መልካም ቀን።
መልካም ቀን። ማነው?
እኛ ነን።
አቤት።
ሰላም።
ሰላም።
እንዴት ዋልሽ?
እግዚአብሔር ይመስገን።
አለን ይመስገን። ወይዘሮ ሩት የአቶ ቢንያም ባለቤት?
ነኝ። አዎ ነኝ። ምን ነው በሰላም ነው?
አይ በሰላም ምንም ያወራችሁ ነገር የለም?
ማለት ስለምን?
ይኸውልሽ ወይዘሮ ሩት፣ አቶ ቢንያም ቁማር ነው የሚጫወት ታውቂያለሽ?
ማ ቢኒያም?
ቢንያም ባለቤትሽ። ምንም information የለሽም?
ምን እያላችሁ ነው?
ይኸውልሽ ተረጋጊና፣ ለማንኛው ዛሬ የመጣ ነው እንደዚህ እናወራለን ብዬ ሳይሆን ቤቱ እንድንረካከብ ነው። ቁማር የተበላ ቤት ነው ያለሽው። ተረዳሽን?
አልገባኝም። ይሄ ቤት ነው?
አዎ ይሄ ቤት ራሱ ነው። እና ማለት ነው ይሄ ማየትም ይቻላል። ዝም ብለን የመጣ ነው። ማስረጃ አለን። ውልና ማስረጃ ሄደን የተዋዋልንበት ወረቀት ነው። ማየት ይቻላል። ተረዳሽን? ይኸውና ቀሪ information ደግሞ ከሱ መውሰድ ትችላለሽ። እኛ ጠብቀነዋልበት። ተረዳሽኛ ወይዘሮ ሩት? Okay፣ ይሄም አለ ማየት ትችላለሽ። እና የኔ house ያወራችሁ ነበር የመሰለኝ። እንግዲህ ምንም የምታውቀው ነገር የለም። ግን መደወል ትችላለሽ። ደውለሽ ወይ የት እንዳለ አሁን information አለሽ? ቤት አድሮ ነበር ዛሬ? አብራችሁ ነበራችሁ?
ላንቺ ማንም የለኝም እርግፍ እንዴ እህቴ፣ እህቴ አለሜ፣ እኔ ከአሁን በኋላ እንዳትጨነቂ። እኔ እርስት እርግፍ አርጌ በቃ የሚያስጨንቀኝ ትቼዋለሁ። ከአሁን በኋላ በአዲስ ተስፋ ነገ ነው የምኖረው። ከምሬ ነው የምልሽ እህቴ፣ ምንም እንዳትጨነቂ፣ አንቺ ብቻ እንትን አድርግልኝ። እኔ ታሪክ የሚያስታውሰኝ መጥፎ ነው። ከአሁን በኋላ አዲስ ተስፋ፣ አዲስ
ምንድን ነው? ምንድን ነው? ምንድን ነው? ተረጋጋ፣ ተረጋጋ። ጠጣ። ምን ሆነህ ነው? አሁንስ በቃ ቢኒ፣ በቃ።
ምኑ?
እስከ መቼ ነው ከራስህ ጋር ድብብቆሽ እየተጫወትክ የምትኖረው?
የምን ድብቆሽ ነው የምታወሪው? መች ተደበቅኩ? የዋለው አይደል እንዴ ከአንቺ የዚህ ፊት ለፊት።
በራስህ ጊዜ ከችግሮች ጋር ተጋፍጠህ መፍትሄ ታበጃለህ ብዬ ስጠብቅህ አንተ ግን አሁንም ያው ነህ። አሁንስ መፍትሄ የምታበጅለት ሰዓት አይመስልም? እስከ መቼ ነው ረስተህ ከማትረሳው ታሪክ ጋር እየታገልክ የምትኖረው?
የትኛው ታሪክ ነው የምትይኝ? አሁን ምንም የምጎዳበት ማስታውሰው ታሪክ የለኝም። ከበፊቱ በጣም አሁን ደህና ነኝ፣ ሰላም ነኝ።
ሰላም አይደለህም ቢኒዬ፣ እየተሰቃየህ ነው። ምንም የረሳኸው ነገር የለም። ይሄ ጫትና መጠጥ የምትለው ጊዜያዊ ማደንዘዣ እንጂ ዘላቂ መድኃኒት ሊሆን አይችልም። ያንተ መድኃኒት ሊሆን የሚችለው ዘላቂ መፍትሄ ስታበጅለት ብቻ ነው። እኔስ አላሳዝንም? ስራዬንም ኑሮዬንም በአግባቡ መምራት አልቻልኩም። ሽሽቱ ይብቃህ። ስሜትህን በሀሳብ ሞግተህ ለማሸነፍ ሞክር። ቢያንስ ሞክር፣ ለእኔ ስትል ሞክር። ኡፍ።
አንዳንዴ ማስታወስ የምትፈሩት ትዝታችሁንና ታሪካችሁን መርሳትና ከህይወት መዝገባችሁ መሰረዝ ፈልጋችሁ ታውቃላችሁ? ያልዳነ ቁስላችሁን፣ መልስ ያላገኘ ጥያቄያችሁን፣ መገናኘት መለያየታችሁን፣ ማግኘት ማጣታችሁን፣ መበደል መበደላችሁን፣ በመፍጠናችሁ ያበላሻችሁትን፣ በመዘግየታችሁ ያጣችሁትን እድል፣ እስካሁን የመጣችሁበት መንገድ ሁሉ አለማሰብና ዞር ብላችሁ አለማየት አምሯችሁ ያውቃል? እና ከዛ ስለመሸሽ የት ድረስ ሄዳችሁ? ዘመን ሆኖ ለሚሰማኝ ጊዜ ያህል ከገዛ ታሪኬና ከራሴ የሸሸው ሰው ነኝ። ትላንቴን ላለማስታወስና ለዚህ የዳረገኝን ቁስሌን ላለመነካካት ራሴን ከብዙ ነገር የደበቅኩኝ ሰው ነኝ። ትዝ እንዲለኝ የማልፈልገው ህመሜ በመሃል እየመጣ ሲረብሸኝ ፊት ለመንሳት ሞክራለሁ። ባስ ሲለኝም በእንቅልፍ ክኒኔ ራሴን አፍኜ እተኛለሁ። በቃ እሸሻለሁ። እንዲህ ሆናችሁ ታውቃላችሁ? መጨረሻውን የማታውቁት ሽሽት ላይ ናችሁ? እንደኔ ሌላ የህይወት ምዕራፍ ለመጀመር መርሳትን እንደ ቅድመ ሁኔታ አስቀምጣችኋል? ዳሩ ግን በህይወት ምህዋር ላይ ምንም መርሳት የሚባል ነገር የለም። የሌለን ነገር መፈለግ ደግሞ ያለውን ነገር ማበላሸት ነው። ለምን፣ እንዴት በሚል እልህ ህመማችንን ስላልተቀበልነው ብቻ ከፋም ደላም የህይወታችን አንድ አካል የሆነ የኋሊት ታሪካችንን መፋቅ አንችልም። አስተውላችሁታል? ለመርሳት በጣርን ቁጥር ትዝ የሚያስብሉን ነገሮች ብዛታቸው፣ ለመሸሽ በሮጥን ቁጥር አምዘግዝገው የሚመልሱን አቋራጭ መንገዶች እየተንጋጉ የሚመጡትስ ነገር። ህመምን ሆነ መጥፎ አጋጣሚ ፊት ነስተህ ስትሸሸው ሳይሆን ፊት ሰጥተህ ስትገጥመውና ስትሞግተው ብቻ ነው ማዳን የሚቻለው። እየመጣ ሲረብሽህ ማስታገሻ መውሰድ ሳይሆን ሳትሸራርፍ ማመም እስከማይችል ድረስ አስታሞ ማከም። አንዴ ለመታመም ብንደፍር አንዴ ታመን ብዙ ጊዜ እንኖራለን። መርሳት ትንፋሽን ለረጅም ጊዜ አምቆ እንደመያዝ ነው፣ ያፍናል። ለመርሳት መሞከር ማለት ትላንትን እያባባሉ፣ ዛሬን እያባረሩ፣ ነገን እየቀበሩ በአንድ ሽክርክሪት ውስጥ መቅረት ነው። ስቃያችን ብልጭ ባልን ቁጥር መደበቂያ መፈለግ፣ ለቁጭታችን መታዘዝ፣ የሄድን ሲመስለን የኋሊት ተምዘግዝጎ መፈጥፈጥ፣ ዙሪያህን መረበሽ፣ በቃ የዘላለም ድካም።
እነዚያ ሲነሱብን ራስ ምታት የሚሆንብን ትውስታዎች እርማችን አውጥተን በህይወት ሰሌዳችን የራሳቸው ስፍራ ይዘው እንዲኖሩ ብንተዋቸው በፈለጉበት ሰዓት ትዝ ቢሉንም የማመም ኃይሉን ግን አያገኙም። ቁስል ቆሻሻውን ሳይጠርጉ ቢከድኑት ያዣል። ለመዳን መፍረጥ አለበት። በውስጡ ያሉት አላስፈላጊ ነገሮች መጠረግ አለባቸው። ይሄ ሂደት ያማል፣ ግን ደግሞ ድጋሚ እንዳያም አድርጎ ያድናል። በዚህ መንገድ አብረን እናገግም። በህይወት ሁሉም ነገር ነበር ወደ መባል የሚንደረደር ልምድና ተሞክሮ ነው።